ሰላም ጤና ይስጥልን። ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋራ ሁሉ ብርጌሽ በለጠ። ኢሰማኮ በፌዴራል የመንግስት ሰራተኞች ረቂቅ አዋጅ ላይ ጠቅላይ ሚኒስትሩ የሜሪትና የደሞዝ ቦርድ ሰብሳቢ አድርጎ ማቅረብ ተገቢ አለመሆኑን ተናገረ። የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ኢሰማኮ በፌዴራል የመንግስት ሰራተኞች ረቂቅ አዋጅ ላይ ጠቅላይ ሚኒስትሩ የሜሪትና የደሞዝ ቦርድ ሰብሳቢ አድርጎ ማቅረብ ተገቢ አለመሆኑን የተናገሩ ሲሆን፣ ኢሰማኮ ጠቅላይ ሚኒስትሩ የቦርድ ሰብሳቢ መሆን የለባቸውም የሚል ሀሳብ ያቀረቡትን ምክንያት ሲገልጹ፣ ጠቅላይ ሚኒስትሩ ቦርዱን በሰብሳቢነት ሲመሩ የሚያሳልፉት ውሳኔ ለሚኒስትሮች ምክር ቤት ሲተላለፍ የምክር ቤቱን ሰብሳቢ እሳቸው በመሆናቸውና የራሳቸውን ውሳኔ ተመልሰው ስለሚያገኙትና ድርብ ኃላፊነት እንደሆነም ለሕዝብ ተወካዮች ምክር ቤት ማሻሻያ እንዲደረግ በጽሁፍ ባቀረበው ሀሳቡ ላይ ገልጿል። የደሞዝ ቦርድ አወቃቀር ስርዓትን ስብጥር ላይም የሰራተኞች ተወካዮች ስለሚካተቱበት ሁኔታ መመልከት እንደነበረበትም ጨምሮ ጠቅሷል። የደሞዝ ቦርዱን ከሚመለከተው አንቀጽ ሌላ በረቂቅ ውስጥ ማሻሻያ ያስፈልገዋል ብሎ የጠቀሰው አንድ ሰራተኛ ከሁለት ጊዜ በላይ የብቃት ማነስ ከታየበት ከስራ ይሰናበታል በሚል የተደነገገውን የሚመለከት ነው። በኢሰማኮ እምነት ይህንን ድንጋጌ መተግበር አስቸጋሪ ነውም ተብሏል። በኢትዮጵያ የሰራተኞች አስተዳደርና ጠንካራ የምዘና ስርዓት ባልተዘረጋበትና እንዲሁም ይህንን ምዘና ስርዓት የሚያሳልጥበት ጠንካራ ተቋም በሌለበት ሁኔታ በቀጥታ የስራ ውል ከሚቋረጥ ሌሎች አማራጮችን ማየት ይገባል በማለት ይህንን ድንጋጌ ሊሻሻል እንደሚገባ ኢሰማኮ አስታውቋል። የፌዴራል መንግስት ከ0.5 እስከ 1% የሚሆነው ዓመታዊ በጀቱን ለአረንጓዴ አሻራና ለተጎሳቆሉ መሬት ማገገሚያ ልዩ ፈንድ እንዲመድብ የሚያስገድድ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት መቅረቡን ሪፖርተር ዘግቧል። የልዩ ፈንዱ የሀብት ክፍፍል ገንዘብ ሚኒስቴር በሚያወጣው መስፈርት መሰረት ለፌዴራል መንግስቱና ለክልሎች እንደሚደለድል ረቂቁ መደንገጉንና ገንዘቡ በየ3 ወር ወደ ተጠቃሚ አካላት የሚተላለፈው በአፈጻጸማቸው መሰረት እንደሚሆን ዘገባው ጠቅሷል። መንግስት የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ለማቋቋምና ለማስተዳደር ያረቀቀውን ረቂቅ አዋጅ ምክር ቤቱ ለግብርና ጉዳዮች ቋሚ ኮሚቴ መርቶታል ተብሏል። የትግራይ ዞኖች የተፈናቀሉ ወገኖች ትናንትና ወደ ቀያቸው እንዲመለሱ የሚጠይቅ ሰላማዊ ሰልፍ ማካሄዳቸው ተገለጸ። በእንደ ስላሴ ሽሬ፣ አክሱም፣ አድዋ፣ አዲግራት፣ አብዬ፣ አድዋና መቀሌ የሚገኙ ተፈናቃዮች ከክረምት በፊት ወደ ቀያቸው እንዲመለሱ የሚጠይቅ ሰላማዊ ሰልፍ ማካሄዳቸው ተገልጿል። ከምዕራብ ዞን ወረዳዎች፣ ከሰሜናዊ ምዕራብ ዞን ባድመ፣ ጸለምቲና አካባቢው እንዲሁም ከምስራቃዊ ዞን ዛላምበሳና የኢሮብ ወረዳዎች ከቀያቸው መፈናቀላቸውን የገለጹት ተፈናቃዮቹ እስከ ሰኔ 30 አርሰን እንድንበላ ወደ ቀያችን መልሱን፣ የፕሪቶሪያ ውል በአግባቡ ይተግበር፣ የፌዴራልና የትግራይ ጊዜያዊ አስተዳደር ኃላፊነታቸውን ይወጡ፣ የትግራይ ግዛታዊ አንድነት ይከበር፣ የተፈናቃዮች ድምጽ ይሰማ የሚሉ እና ሌሎችም መፈክሮችን አሰምተዋል። በተለይ በመቀሌ ከተማ የሚገኙ በርካታ ተፈናቃዮች በሰልፋቸው ማጠቃለያ ወደ ትግራይ ጊዜያዊ አስተዳደር ጽሕፈት ቤት በመሄድ ድምጻቸውን ያሰሙ ሲሆን ክረምት ከመግባቱ በፊት በአስቸኳይ ወደ ቀያቸውን መልሱን ብለዋል። ሴቶችና ሕፃናት የሚበዙባቸው በሺዎች የሚቆጠሩ የተፈናቃይ ሰልፈኞች ምሬት የተሞላበት ድምፅና ሀሳብን ያደመጡትና ምላሽ የሰጡት የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ የዛሬው ሰልፍ የመጨረሻ እንዲሆንና ከክረምት በፊት እንድትመለሱ ከሚመለከተው አካል ጋር በቅንጅት እንሰራለን ብለዋል።
ወደ ቀያቸው መመለስን በማስመልከት ከአማራ ክልል መንግስት ጋር እየተነጋገርን ነው ያሉት ፕሬዝዳንቱ፣ ህዝቡ ወደ ቀዬው ሲመለስ ከቂምና በቀል በጸዳ መልኩ በቦታው ከቆዩ ወንድም እህቶቻቸው የመተማመንና የመቻቻል መንፈስ በማጎልበት በአብሮነት መኖር ይገባዋልም ሲሉ ተናግረዋል። በተመሳሳይ 36ኛ ዓመት የትግራይ የሰማዕታት ቀን በመቀሌ የሰማዕታት ሐውልት ተከበረ። የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በስነ ስርዓቱ ላይ ተገኝተው ባደረጉት ንግግር ልጆቻችን በአጋቾች ለሞት እየተጋለጡ፣ ተፈናቃዮች በመቆያ መጠለያዎች በፀሐይና በብርድ እየተሰቃዩ ባሉበት ወቅት የሰማዕታት ቃልና አደራ በተሟላ መልኩ እያከበርን ነው በማለት ማምለጥ አይቻልም ሲሉ ተደምጠዋል። የሰማዕታትን ቃል አክብረናል የምንለው በንግግር ሳይሆን በተግባር መሆንም ይገባልም ብለዋል። የሰማዕታት ቀን ማክበር ማለት በትግራይ የሀሳብ ብዙሃን እንዲከበር መስራት፣ ለስልጣን ሳይሆን ለሕዝብ ጥቅም መዋደቅ ነው ያሉት አቶ ጌታቸው፣ አንዳንዶቻችን ይህንን በመዘንጋት ለስልጣንና ለሀብት ስንባላ መታየት አሳፋሪ ነው። ከዚህም መውጣትና ይህንን መቀየርም አለብንም ሲሉ ተናግረዋል። አቶ ጌታቸው ጨምረው ሲገልጹ ተፈናቃዮችን በጀመርነው ሰላማዊ መንገድ ወደ ቀያቸው እንዲመለሱ በአንድነት መንፈስ የፕሪቶሪያውን ውል በተሟላ መልኩ ተፈጻሚ እንዲሆን መስራት አለብን ያሉ ሲሆን ከዚህ ውጭ ያለው መንገድ አዋጭ አይደለም ሲሉ አስረድተዋል። የአፍሪካ ህብረት የሱዳን የፖለቲካና ሲቪል ኃይሎች በሐምሌ መጀመሪያ ላይ በአዲስ አበባ ሁሉን አካታች ውይይት እንደሚያደርጉ አስታወቁ። ከአዲስ አበባ ውይይት ትንሽ ቀደም ብሎ ካይሮ ላይ ሌላ ተመሳሳይ ውይይት እንደሚኖርም ህብረቱ ገልጧል። የህብረቱ የሰላምና ጸጥታ ምክር ቤት የሱዳን ተፋላሚ ወገኖች ተኩስ አቁም ላይ ለመድረስ የቀጥታ ንግግር እንዲያደርጉም ጥሪ አድርጓል። የህብረቱ ኮሚሽን ሊቀመንበር የፊት ለፊት ንግግሩ ባጠረ ጊዜ ውስጥ እንዲካሄድ የሚያስተባብርና የኡጋንዳው ፕሬዝዳንት ዩዌሪ ሙሴቪኒ የሚመሩት ኮሚቴ እንዲያቋቁሙም ተወስኗል። ኮሚቴው ተፋላሚ ወገኖችን በጦር መሳሪያና ገንዘብ የሚደግፉ ሀገራትን ለይቶ እንዲያቀርብ ኃላፊነት ተሰጥቶታል ተብሏል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።